የቼልሲ ተስፋና ስጋት እንዲሁም የፕሪምየር ሊጉ የአዲስ format ጅማሮ ትዝታ። ሰላም ሰላም፣ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎቹና profile ነክ በሆኑ ጉዳዮቹ ዘወትር ወደ እናንተ እየደረሰ ይገኛል። አሁንም የቼልሲን ተስፋና ስጋት እንዲሁም የፕሪምየር ሊጉን የአዲስ format ጅማሮ ትዝታን ወደ እናንተ ልናቀርብ ነው። አብሮነታችሁ አይለየን። በቅድሚያ የውድድር ዓመቱ መጀመሩን አስመልክቶ የቼልሲን ተስፋና ስጋት እንዳስሳለን። በስታምፎርድ ብሪጅ ስታዲየም በነገሰው የተስፋ ስሜት እንጀምር። የክለቦች ዓለም ዋንጫን በክረምቱ ያነሳው ቼልሲ ከሩብ ቢሊዮን ፓውንድ በላይ አውጥቶ ያመጣቸውን አዳዲስ የማጥቃት ኮከቦች ይዞ የፕሪምየር ሊጉን የመጀመሪያ ጨዋታ ሲያደርግ ደጋፊዎች የጎል ዝናብ ጠብቀው ነበር። ነገር ግን ከ90 ደቂቃዎች በኋላ ውጤቱ 0-0 ሲሆን ያ ሁሉ ተስፋ ወደ ከባድ ጥያቄ ተቀይሯል። ይህ ሁሉ ገንዘብ የወጣበት የማጥቃት መስመር ጎል ማስቆጠር የማይችል ከሆነ ቼልሲ መጨነቅ አለበት ወይ የሚል። በጨዋታው ላይ ቼልሲ በድምሩ 250 ሚሊዮን ፓውንድ የወጣባቸውን ስድስት የማጥቃት ተጫዋቾችን ተጠቅሟል። ጂአኦ ፔድሮ፣ ጂሚ ጊቲንስ፣ ፔድሮ ኔቶ፣ ኮል ፓልመር፣ ኢስቴቫኦ ዊሊያን እና ሊያም ዴላፕ ናቸው። ነገር ግን በክሪስታል ፓላስ መረብ ላይ ምንም አይነት ጎል ሊያሳርፉ አልተቻላቸውም። የሚገርመው በጨዋታው መጀመሪያ ላይ የተሻለ የነበረው ክሪስታል ፓላስ ነበር። ኢብሪቼ ኤዜ ያስቆጠረው የቅጣት ምት ጎልም በ VAR ተሽሮበታል። ከእረፍት መልስ ቼልሲ ተሻሽሎ ቢመጣም አዳዲሶቹ ፈራሚዎች ኢስቴቫኦ እና ዴላፕ እንዲሁም አማካኙ አንድሬ ሳንቶስ ያገኟቸውን ወርቃማ እድሎች ግን አልተጠቀሙባቸውም። በጨዋታው የስታትስቲክሱ ሁለት ገጽታዎችስ ምን ይመስሉ ነበር? ከጨዋታው በኋላ የመጣው data ለቼልሲ ሁለት ተቃራኒ መልእክቶችን ይዟል። አሳሳቢው ቁጥር ቼልሲ በ90 ደቂቃ ውስጥ ወደ ጎል የመታው ሶስት ጊዜ ብቻ ነበር። ይህም ከክሪስታል ፓላስ በአንድ ያነሰ ነው። ተስፋ ሰጪው ቁጥር xG፣ ነገር ግን የቡድኑ የሚጠበቅ የጎል መጠን 1.81 ነበር። ይህም ከፓላስ 1.07 በእጅጉ ይልቃል። ይህ የሚያሳየው ቼልሲ ጨዋታውን ለማሸነፍ በሚያስችሉ ጥሩ እድሎችን እንደፈጠረ፣ ነገር ግን በአጥቂዎቹ የውሳኔ ብቃት ማነስና በእድለቢስነት ጎል እንዳላስቆጠረ ነው። በተመሳሳይ የአሰልጣኙ እይታ ደግሞ ቀስ በቀስ እንሻሻላለን ሆኗል። የቼልሲው አሰልጣኝ ኤንዞ ማሬስካ ግን በውጤቱ ብዙም የተደናገጡ አይመስሉም። እስከ መጨረሻው ድረስ ተፎካክረናል፣ ጨዋታውን ለማሸነፍ ሞክረናል የሚሉት አሰልጣኙ በመጨረሻው ላይ በኢስቴቫኦ እና በአንድሬ ሳንቶስ እድሎችን አግኝተን ነበር። ስለዚህ በአጠቃላይ ጥሩ እንደተጫወትን ነው የማስበው ብለዋል። ማሬስካ የቡድኑ አጭር የቅድመ ውድድር ዝግጅት 13 ቀናት ብቻና አዳዲስ ተጫዋቾች መላመድ ጊዜ እንደሚፈልግ በማመን ቀስ በቀስ እየተሻሻልን እንሄዳለን ነው ያሉት በተስፋ ገለጻቸው። ገና የውድድር ዘመኑ መጀመሪያ ነው። አንድ ጨዋታ የዓመቱን ውጤት አይወስንም። ነገር ግን ቼልሲ የዋንጫ ተፎካካሪ ለመሆን ካሰበ የፈጠራና የጎል የማስቆጠር ብቃቱን በአስቸኳይ ማሻሻል እንዳለበት ይህ ጨዋታ ትልቅ የማንቂያ ደወል ነው። አሰልጣኙ በትዕግስት ቢያምኑም በክለቡ ላይ የወጣው ከፍተኛ ገንዘብና የደጋፊዎቹ ጉጉት ያንን የትዕግስት ጊዜ በጣም አጭር ሊያደርገው ይችላል። ክለቡ አሁንም በዝውውር መስኮቱ መጨረሻ ላይ እንደ አሌሃንድሮ ጋርናቾ ያሉ ሌሎች አጥቂዎችን መፈለጉ በቡድን ውስጥ ያለው ችግር ግንዛቤ መኖሩን የሚያሳይ ነው። አሁን ደግሞ ቼልሲን ብቻ የመረጠውን ዣቪ ሲሞንስን እናያለን። በበርካታ የአውሮፓ ክለቦች በጥብቅ የሚፈለገው ኔዘርላንዳዊ የአርቢ ላይፕዚግ የአጥቂ አማካኝ ዣቪ ሲሞንስ መቀላቀል የሚፈልገው ክለብ ቼልሲ ብቻ መሆኑን በድጋሚ አሳውቋል። በክረምቱ የዝውውር መስኮት ስማቸው በተደጋጋሚ ከተነሱ ተጫዋቾች መካከል የ22 ዓመቱ ወጣት ኮከብ ዣቪ ሲሞንስ በጉልህ ይጠቀሳል። ተጫዋቹን ለማስፈረም ባየር ሙኒክን ጨምሮ በርካታ የአውሮፓ ክለቦች ፍላጎት እንዳላቸው ይታወቃል። ከእነዚህ ክለቦች መካከል አንዱ የሆነው ቼልሲ የማጥቃት ክፍሉን ማገዝ የሚችል ሁለገብ የአማካኝ ስፍራ ተጫዋች ለማስፈረም እየተንቀሳቀሰ የሚገኝ ሲሆን ለዚህም ትክክለኛው ተጫዋች ወጣቱ ኮከብ ዣቪ ሲሞንስ እንደሆነ እንዳመነበት መዘገቡ አይዘነጋም። ሰማያዎቹ በግል ጉዳዩ ዙሪያ ከሲሞንስ ጋር አስቀድመው ስምምነት ላይ መድረሳቸው ይታወቃል። ተጫዋቹ ከሌሎች ክለቦች የቀረበለትን የዝውውር ጥያቄ ውድቅ በማድረግ አሁንም መቀላቀል የሚፈልገው የምዕራብ ለንደኑን ቼልሲን መሆኑን አሳውቋል። በክረምቱ የዝውውር መስኮት የነቃ ተሳትፎን ያደረገው ቼልሲ ከጀርመኑ ክለብ አርቢ ላይፕዚግ ጋር ንግግር ማካሄዱ እንደቀጠለ ነው። አሰልጣኝ ኤንዞ ማሬስካ የዝውውር መስኮቱ ከመጠናቀቁ በፊት ዣቪ ሲሞንስን እንዲሁም አሌሃንድሮ ጋርናቾን ወደ ስብስባቸው የመቀላቀል ፍላጎታቸው ከፍተኛ እንደሆነ ይታወቃል። በተለይም ባየር ሙኒክ ወሳኙን የአጥቂ አማካኝ የሆነውን ጀማል ሙሲያላን ለረጅም ጊዜ በጉዳት ከሜዳ መራቁን ተከትሎ አሁንም ዣቪ ሲሞንስን ማስፈረም ይፈልጋል። ባለፉት ዓመታት ከፍ እያለ በመጣው የእግር ኳስ ሕይወቱ የበርካታ የአውሮፓ ክለቦችን ቀልብ የሳበው ዣቪ ሲሞንስ በተለይም የማጥቃት ክፍል ላይ የሚሰጠው ተጨማሪ ኃይል ተፈላጊ ተጫዋች እንዲሆን አድርጎታል።
የፕሪምየር ሊጉ የአዲስ ፎርማት ትዝታ። የእንግሊዝ ፕሪምየር ሊግ በአዲስ ፎርማት ተዋቅሮ መካሄድ ከጀመረ በያዝነው ሳምንት መጀመሪያ 33ኛ ዓመቱን ደፍኗል። በእነዚህ ዓመታት ውስጥ ሊጉ በርካታ ያልተጠበቁ የጨዋታ ውጤቶችን አስመልክቶናል። ከእነዚህ መካከል እጅግ ሊዘነጉ የማይችሉ የተባሉት ከዚህ በታች ቀርበዋል። ቼልሲ 5-0 ማንቸስተር ዩናይትድን ጥቅምት 3 1999 ዓ.ም ያሸነፈበት። ቼልሲ በ2003 በሩሲያዊ ቢሊዮነር ሮማን አብራሞቪች እጅ ስር ከመውደቁ በፊት በፕሪምየር ሊጉ top four ውስጥ እንኳን ገብቶ ለማጠናቀቅ የሚታገል ቡድን ነበር። ለዚህም ነው በወቅቱ የጂያንሉካ ቪያሊ ቡድን ከ5 ወራት በፊት የትሬብል ዋንጫ ባለክብር የነበረውን የፌርጊ ስብስብ በዚህ የጎል ልዩነት ማሸነፉ ያልተጠበቀ ውጤት ሆኖ የተመዘገበው። ዩናይትድ ስታምፎርድ ብሪጅ የደረሰው በ29 ጨዋታዎች ያለመሸነፍ ጉዞ ላይ ሆኖ ነበር። ጋስ ፖየት ሁለት፣ አዲስ ፈራሚው ክሪስ ሰተን፣ ሄኒበርግ በራሱ መረብ ላይ እና ጆዲ ሞሪስ የሰማያዊዎቹን ጎሎች ከመረብ ያገናኙ ተጫዋቾች ነበሩ። በዚህ ጨዋታ ኒክ በት በቀይ ካርድ ከሜዳ ለመውጣትም ተገዶ ነበር። ሌላኛው ደግሞ ሚድልስብራ 8-1 ማንቸስተር ሲቲን ግንቦት 11 2008 ያሸነፈበት ነው። ሲቲ በአቡዳቢ ባለሀብቶች እጅ ስር ከመውደቁ በፊት በ2003 እንኳን ወደ ሻምፒዮንሺፑ ለመውረድ የተገደደ ቡድን ነበር። በ2008 የኤሪክስ ቡድን ያስተናገደው ሽንፈት ግን ፍጹም ሊዘነጋ የማይችል ነው። ቦሮ በወቅቱ ሲሰለጥን የነበረው በቀድሞ የሶስቱ አናብስት አለቃ በዚያን ጊዜ ወጣት አሰልጣኝ ጋሪ ሳውዝጌት ነበር። አልፎንሶ አልቬስ በጨዋታው ሃትሪክ መስራት ችሎ ነበር። በወቅቱ የሲቲ ባለቤት የነበሩት የቀድሞ የታይላንድ ጠቅላይ ሚኒስትር ታክሰን ሺንዋትራ ነበሩ። ከ4 ወራት በኋላ ውሃ ሰማያዊዎቹ በአቡዳቢ ባለሀብቶች እጅ ስር መውደቃቸው አይዘነጋም። ሌላው ደግሞ የማይዘነጋው ጨዋታ እንደ አውሮፓውያን አቆጣጠር ማንቸስተር ዩናይትድ 8-2 አርሰናልን ነሐሴ 28 ያሸነፈበት ነበር። የፕሪምየር ሊጉ ሁለቱ ታላላቅ ክለቦች በኦልድትራፎርድ ያደረጉት ፍልሚያ ፍጹም ያልተጠበቀ ውጤት የተመዘገበበት ነበር። አርሰን ቬንገር በክረምቱ የዝውውር መስኮት ባላቸው የቡድን ስብስብ ላይ ከፍተኛ እምነት ማሳደራቸውን ተከትሎ አንድም ተጫዋች አላመጡም ነበር በወቅቱ። በዚህም ምክንያት ከፍተኛ ትችትና ወቀሳ ሲያስተናግዱ ቆይተው ነበር። የዩናይትድ የምንጊዜም ከፍተኛ ጎል አስቆጣሪ ዋይኒ ሩኒ ሃትሪክ መስራት ችሏል በዛ ጨዋታ። ዳኒ ዌልቤክ፣ አሽሊ ያንግ፣ ሉዊስ ናኒ፣ ጄሶንግ ፓርክ ሌሎችም የቀይ ሰይጣናቱን ጎሎች ያስቆጠሩ ተጫዋቾች ናቸው። ከጨዋታው በኋላ ሰር አሌክስ ፈርጉሰን ፈረንሳዊውን አቻቸውን አርሰን ቬንገርን ለመከላከል መሞከራቸውም ይታወሳል። ሌላው እንደ አውሮፓውያን አቆጣጠር በጥቅምት 25 2019 የተደረገውን ጨዋታ እናያለን። ሳውዝሃምፕተን በሌስተር ሲቲ 9-0 የተሸነፈበት። ማንቸስተር ዩናይትድ በ1995 ኢፕስዊች ታውንን 9-0 የረታበት በሰፊው የጎል ልዩነት የተጠናቀቀ የሊጉ ጨዋታ ተብሎ ተመዝግቦ ነበር። ቅዱሳኖቹ ግን በሁለት ተከታታይ ውድድር ዘመናት በተመሳሳይ ውጤት በተጋጣሚያቸው ላይ ለመረታት ተገደዋል። ራሱ ዩናይትድ በ2021 የውድድር ዘመን በኦልድትራፎርድ በተመሳሳይ ውጤት አሸንፏቸዋል። በብሬንዳን ሮጀርስ ቡድን በሜዳቸው ሴንት ሜሪ ያስተናገዱት አስከፊ ሽንፈት ግን ፍጹም ያልተጠበቀ ነበር። የራልፍ ሃሰንሁትል ቡድን በወቅቱ ጥሩ የሚባል ጉዞን በሊጉ ያደረገ የነበረበት ጊዜም ነበር። ሌላኛው ጨዋታ ደግሞ አስቶን ቪላ 7-2 ሊቨርፑልን ያሸነፈበት ነበር። ጥቅምት 4 2020 የተካሄደ ጨዋታ ሲሆን የኮሮና ቫይረስ ወረርሽኝን ተከትሎ በጊዜው ጨዋታዎች በዝግ ስታዲየም ያለ ተመልካች ይካሄዱም ነበር። ቀያዮቹ ወደ ምዕራብ ሚድላንድ ተጉዞ ያደረጉትን ጨዋታ በቀላሉ እንደሚያሸንፉም ተገምቶ ነበር። ሆኖም ሜዳ ላይ የታየው ውጤት ግን ብዙዎች ያልጠበቁት ሆኖ አልፏል። ውድ ተመልካቾች፣ የፕሪሚየር ሊጉ መጀመርን አስመልክቶ የፕሪሚየር ሊጉ የአዲስ ፎርማት ትዝታን እንዲሁም የቼልሲን የውድድር ዓመቱ ተስፋና ስጋትን የዳሰስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁን እንዳትረሱ። ሰላም።